እኔ ከአሁን በኋላ አልመለስም ወደዛ። እኔ እንጃ አሁን አሜሪካ ልሄድ ነው። በአዲስ አበባ ነው ቢሉኝ አልሄድም። ጀነት ራሱ በአዲስ አበባ ነው ቢባል እሄዳለሁ።
ይሄ ልጅ ምን ጀመረ?
እኔ አሁን ላይ ምንም እየተሰማኝ አይደለም። ማለት እኔ አሁን የምፈልገው እዚህ መኖር ብቻ ነው የምፈልገው፣
ቡታጅራ መኖር።
እና ከዚህም የትም መሄድ አልፈልግም፣ መንቀሳቀስ በዚህ ሰዓት ማለት ነው። እና ትምህርቴንም እዚሁ ቀጥላለሁ፣ ስራዬንም እዚሁ እሰራለሁ።
ከዚህ ከተመቸህ ደስ ይለናል። ዋናው ያንተ ምቾት ነው፣ ያንተ ደስታ ነው። ደስተኛ መሆን መቻልህ ነው ዋናው። ግን ያው ጓደኝነታችን ይጠነክራል ኢንሻአላህ። ማዘርም እንግዲህ ስትኩሉት ስትድሩት ብቻ ሳይሆን ይሄን ልጅ ሁልጊዜም
አይ እኔ እንድትለያዩ ደግሞ አልፈልግም። አብራችሁ ብትኖሩ እኔ ደስ ይለኛል። በመሀል እልም እያለ ንገረን ከደበቅ።
ልጅ ካለህም ንገረን
ምንም ነገር አይደለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ኤምኬ ስኮሮች እንዴት ናችሁልኝ? ዛሬም እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁኝ። እንዴት አለፈ ይህን 2-3 ቀን ይመስለኛል፣ 2 ቀን ሆነኝ ቪዲዮ ከጫንኩኝ። December ላይ ከዚህ በፊት ቃል እንደገባሁት በተደጋጋሚ እናንተ ጋር ያለኝን ግንኙነት relation ለማጠንከር እሞክራለሁ ብያለሁኝ። ነገር ግን ያው አስደሳች vlog ምናምን አይነት ቪዲዮዎችን ነበር መስራት የምፈልገው። አሁን ላይ ግን ያልተቋጨ ነገር አለ። እኔንም ጓደኞቼንም በዙሪያ ያሉ ሰዎችን በሙሉ ጥያቄ የፈጠረባቸው ነገር ተፈጥሯል። ከዚህ በፊት እሱንም ተመልክታችኋል ብዬ አስባለሁኝ። ባለፈው ቪዲዮ maybe ያልተመለከታችሁ ካላችሁ ድምፅ noise ከገባ በጣም ይቅርታ። እንግዲህ ምንም ማድረግ አልችልም፣ weather ኡን መቆጣጠር ስለማልችል ነው። ለማንኛውም እንግዲህ ባለፈው ቪዲዮ ላይ ሪም በአስቸኳይ እፈልጋለሁ ብላኝ ከኛ ሰፈር እውነት ለመናገር 10 ምናምን ኪሎ ሜትር ርቀት አለው የነሱ ሰፈርና እዛ ሰፈር ነው ሰፈር ይዘን ያነሳችልኝን ሀሳብ ምናምን ተመልክታችኋል ብዬ አስባለሁ። ሙባረክ ስልክ እያነሳላት እንዳልነበረ እና ምናምን አውርታኝ ነበረ። ከዛም በኋላ እኔም ሙባረክን reach ለማድረግ ብሞክርም ለማግኘት ብሞክርም በስልክም በምንም ሊሳካልኝ አልቻለም። So መፍትሄ ብዬ ያሰብኩት ሪምም ጋር እንደዚሁ ባለፈው ስትቆጣኝ ከተመለከታችሁ ከጎኑ መቆም እንዳለብኝ በዚህ ሰዓት ምናምን፣ በእርግጥ እኔ ከጎኑ አልሆንም ብዬ አይደለም፣ አብሬ ልሁን ብለውም like እሱ ፈቃደኛ አልነበረም ነበር በሰዓቱ ካስታወሳችሁ። ዞሮ ዞሮ ትናንትና እሱ ቻናል ላይ የተለቀቀ ቪዲዮ ተመልክታችሁ ከሆነ እናቱ ጋር ድንገት እንደሄደባት ምናምን እናቱ ጋር እንደሆነ ምናምን ለማወቅ ችያለሁኝ። ስልክ ባያነሳልንም ያው ቡታጅራ እንደሆነ አረጋግጫለሁ ማለት ነው። ከዛ በተጨማሪ ደግሞ like ይሄንን ቪዲዮ እንደ vlog ነበር ወደ እናንተ ላደርስ ያሰብኩት። ማነው ከአዲስ አበባ ተነስቼ ወደ ቡታጅራ ስመጣ ምናምን እንደዛ ነገሮችን ነበር ላደርስላችሁ ያሰብኩት። ነገር ግን እንዳሰብኩት አልሆነም። ለዚህ ምክንያቱ ደግሞ ማታ አልተኛውም ነበርና በጠዋት ነበር ትራንስፖርት የጀመርነው። Then ትራንስፖርት መኪና ላይ ተኛሁኝ። ከዛ ቡታጅራ ደረስኩኝ ማለት ነው። Anyways በዛሬ ቪዲዮ የሚሆነው ሙባረክ ጋር በአካል ሂደን ሙባረክ ጋር እንግዲህ ከተገናኘን ቆይተናል። በአካል ሂደን ሙባረክ ጋር ምንድነው የገጠመው፣ አሁን ላይ እንዴት ነው እያሳለፈ ያለው፣ everything detail እናወራለን። ከዛ በተጨማሪ ደግሞ እሱን ገለል አድርገን ወይም ደግሞ እሱ ፊትም ቢሆን like እናቱንም ላወራት የምፈልጋቸው አንዳንድ ጉዳዮች አሉ። እናቱም ጋር የሙባረክ እናትም ጋር እንደዚሁ አብረን የምናወራ ይሆናል ማለት ነው። በተጨማሪ የሙባረክ ነገር የእኛ ነገር አሳስቧችሁ በየደቂቃው የምትደውሉብኝ text የምታደርጉልኝ ሰዎች የምር የምር በጣም እናመሰግናለን። ለማንኛውም እንግዲህ አሁን የምገኘው እነ ሙባረክ ሰፈር ነው። ወደ እነ ሙባረክ ቤት ድንገት ነው የምንሄድባቸው አይደል ካሜራማን? Yeah እና ወደ እነ ሙባረክ ሰፈር ደርሻለሁኝ። እነ ሙባረክ ግቢ አካባቢ ነው ያለሁት። ወደዛ እንጓዛለን። አብራችሁኝ ነው።
ግባት የዶሮ ጩኸት ጓደኛዬ ነሽ ነባሩን ሽረው በአዲስ ሲተኩት ጓደኛዬ ነሽ ጀርባውን ሲሰጥ።
ለማንኛውም ውድ ተመልካቾቻችን እንግዲህ የነሙባ ቤት ይሄ ነው ለማታውቁት። በር ላይ ሙባረክ ቤት አለ። 100% እርግጠኛ ነኝ። Because የሙባረክ ጫማ አለ። ሙባረክ ድመት አለው እንዴ? ምን ጀመርኩ?
ሰላም አለይኩም፣ እንዴት ናችሁ? ሰላም ነው።
ሰላም ነው።
እንዴት ናችሁ? አለን። አማን ነው። አለ አማን ነው። ሰላም ነው። አንተ ጎረምሳ እናወራለን። እናንተ ራቁትህን ነህ ጭራሽ። ኧረ
ከለበሰ በኋላ
በሰላም
ቁጭ በይ አባትሽ። ለምንድን ነው ስልኬን የማታነሳው?
እንዴት ነህ?
አለን። ሰላም ናችሁ? እንዴት ናችሁ?
ኧረ ተመችቶኝ ነበር በእናትህ ይፍታዬ።
እሺ ለምንድን ነው ስልክ የማታነሳ? አሁን እኔ ምንም አልፈልግም።
ኧረ ይፍታ ተው።
ማዘር አኮ
በቃ አናገርከው ነው አታናግረውም በደንብ አንተ።
ይፍታዬ
እኔም ልተኛ። አይ የምር ነው ሙባ አሁን
እሺ አንተ እመጣለሁ አትልም።
እመጣለሁ በምን ልበልህ?
ማዘር ጋር አትደውልም። ያማል፣ ጭንቅላት አይሰራም። እንዴት አይሰራም ጭንቅላት?
እኔ እናትህን እንዳላስጨንቅ ብዬ ነው። አንተ እሺ ቆይ ለምንድነው ስልክ የማታነሳለህ? ለምንድነው message እሺ የማመልሰው?
እኔ ሁላችሁም አስጠላችሁኝ። በቃ እየቀለድኩ ነው።
ያዋጣል፣
እንደዚህ አትበል ይባላል። እንደዚህ
ያዋጣል፣ እንደዛ
ኧረ አይዋጣም ወላሂ ስላልተመቸኝ ነው። ወላሂ ስላልተመቻቸልኝ አልሐምዱሊላህ።
ደህና ነህ ግን? ደግሞ ተመችቶሃል።
እንዴት መጣህ ግን? በዓል እንዴ እናቴ የእናቴ ጠረን
በአንድ ቀን ተቀያየርክ።
ምን ያው ዝም ብሎ ትንፋሽ
ምግብ ነው። ዋታ ሽት ጠረኗ ራሱ ምግብ ነው።
አይ peace ነው ብቻ ይመች።
እና አንተ እኔ ላይ ተኛ።
እኔ እዛ እኔ ሪም እንጨነቃለን፣ አንተ እዚህ
ተጨነቃችሁ።
በቀን 8000 ጊዜ እየደወለችብኝ። እንዴት አገኛችሁት mother? እንዴት አገኛችሁት?
ምንድን ነው ግራ ገብቶኛል።
መታያይዘው ቆይ አንተ
ግራ ገባኝ። አሁንም ነገር ታምጣ።
ምንድን ነው ቆይ ፍላጎት?
ቆይ እሺ ምንድን ነው አሁን ትናንትና ቪዲዮ የጫንከውን እያየሁ ነበር። ምንድን ነው ለዘላለም ነው የመጣሁት ምን ማለት ነው?
አይ በነገራችን ላይ ካሁን በኋላ ወደ አዲስ አበባ አልመለስም።
ለምን ደግሞ አትመለስም?
መብቴ ነው።
አይደለም መብት አይደለም። እኛን ህይወት እንዳስጀመርክ የጋራ ህይወት ትኖራታለህ ትኖራታለህ። እኛ እዛ ጓደኛ እንፈልግ አዲስ ጓደኛ
እኔ አልፈልግም።
አይ የምር ግን like ነገሮች ተረጋጉልህ?
አልሐምዱሊላህ አሁንማ ሁሉ ሰላም ነው እንዴ።
ወላሂ
ወላሂ ሁሉ ነገር ሰላም ነው።
በቁም ነገር አሁን እናትህም አለች፣ እናታችን እንድናወራ እፈልጋለሁ። ምንድን ነው የሆንከው? ምንድን ነው መፍትሄው? ምንድን ነው አዲስ አበባ አልኖርም ካሁን በኋላ የምትለው? የተፈጠረው ነገር ምንድን ነው?
ምንም አልተፈጠረም። አሁን እንግዳ ነህ ከብታችንም እየጮኸች ነው።
አይደለም። እኔ የምር ደብሮኛል። አስከፍተህ
አይደለም። አሁን እንግዳ ነህ፣ ቁጭ በል፣ ሻይ አፈላልሃለሁ። አዎ
አይ ያለውን እሱ የሚጠይቅህን ቀልቡ አትስበር፣ አንተ ንገረው።
አይ ቀልቡን እየሰበርኩት አይደለም፣
እየጠየቀህ ነው እኮ
mother። አሁን ይሄ ልጅ ማለት ነው እኛ ጓደኞቹ ነን። ለምንድን ነው በግልጽ የማያወራን?
ምንድን ነው? እኔ እኮ ግራ ገባ። በቃ
ምንም አልሆንክም።
አዎ
እንደዛ ስንት ነገር ውስጥ እኔ mother ፊት እንደዚህ ሆኖ እንደዚህ ሆኖ እያልኩ ማውራት አልፈልግም። እያንዳንዱ ነገር
Please። አይደለም ሚፍታ፣ ይኸውልህ ያልገባ ነገር አለ።
እሺ
ይኸውልህ አታይም? ከብትቷ እራሱ ትጮህ
አይደለም ተናገር። አታረሳሳ።
አታረሳሳ። ምንድን ነው እሱ የተፈጠረው?
ምንም እኮ የተፈጠረ ነገር የለም ሚፍታ።
ኧረ ቢስሚላ አንተ ምን ነው
ስልህ እዛ አዲስ አበባ ደበረኝ፣ ከተማውም ሁሉም ነገር አስጠላኝ።
እኮ የደበረህ ምንድን ነው?
አላውቅም።
ስታያቸው ልብህ ተረክ ተረክ የሚል አይነት
እንደዛ አይደለም። እንደዚህ ወደ ሌላ ነገር
እኔ ሲጀመር እየመሰለኝ ያለው ምን እንደሆነ ታውቃለህ? ማዘርም ትናንትና ቪዲዮ ላይ እያየሁ ነበር። እያንዳንዷ ቪዲዮን ደቂቃዋን እያየሁ ነበር እና የሆነ ዱላ ይዛ ምናምን እንትን ስትል የነበረው case አለ።
ፍቅር ይዞ ነው።
እኔ እንደዛ ነው እየተሰማኝ ያለው።
ኧረ እኔ እንደዛ አይነት ነገር አይደለም።
ምን እናደርግ mother? የዚህ ልጅ ነገር እኔ እኮ ግራ ገባኝ።
አሁን ግራ ገባኝ እኮ።
ምን ማም እኔ እዚህ ነው መሆን የምፈልገው።
እሺ እዚሁ አግብተህ መኖር ነው የምትፈልገው ወይስ አዲስ አበባ ነው?
ስለ ማግባት ስላለማግባት እኔ አላስብም። ለምንድን ነው እኔ እንደዛ ነው? ማማ አንቺ ምንድን ነው ሀሳብሽ?
እኔ
እዛ ልሁን እዚህ?
እኔ ከኔ ብትሆን ደስ ይለኛል፣ ግን ያለው ውስጥ ላይ ያለ ያስቀመጥከውን ነገር በግልጽ ብትናገር ደስ ይለኛል። እኔ እኮ እስከ መግረፍ ደርሻለሁ፣ ገርፌያለሁ። ግልጽ ሊሆንልኝ አልቻለም ምንም ነገር። ደውዬም ጠይቄያለሁ። እኔ ግራ ገባኝ።
የት ማጋን የደወልሽው?
ኧረ እኔ አላዘር ጋር ሐሰን ጋር ደውያለሁ።
እኔም ጋር እናወራ ነበር።
ጠላቶቼ እናንተ ናችሁ ማለት ነው።
ደውያለሁ። ያለውን ግልጹ ተናገር አንተ።
ጠላቶቼ እናንተ ናችሁ።
ምንድነው ጠላትነት? የአንተ ነገር አሳስቦን ባወራን ነው።
የማያስብለት ያለ ስንቱ አለ።
ለምን እንደዚህ
አታናደኝ። እኔ እናት ፊት ምናምን ይሄ የምንደባደበውን ነገር እንደማለት አልፈልግም። ወስዋስ እየወሰወሰኝ ነው ደግሞ።
እንደዛ ሳይሆን እኔ ተናግሬያለሁ።
እኔ ግን
እንደባደብ እንውጣ።
ቆይ ማዘር አላቸው።
እሺ አሁን
እሺ ለምንድን ነው መልዕክት እንዴ? ስልኬን አትመልስም፣ የሪምን ስልክ አትመልስም። ስንት ሰው ተጨነቀ። ሙባረክ ነው ሙባረክ ነው።
እዚህ ያለ ነው ሲሄድ
ባለፈው አንድ ቀን ጠብቀኝ አልኩ። አንድ ቀን አድረህ አብረን እንሄዳለን አልኩ አላልኩ?
ብለሃል።
ግን እምቢ አልክ። አንድ ቀን ብጠብቀኝና አብረን ብንመጣስ?
አሁን እሺ እኔ እኮ አልገ እኔ የባሰ ግራ እያጋባችሁ ነው እኮ ቦስ።
እንዴ ምንድን ነው የሆንከው? ንገረን እኮ ነው።
ምንም አልሆንኩም። ምን ሆኛለሁ? ከመጣሁ በኋላ ጥሩ አይደለም።
ሲመጣ ልክ ነበር።
ሲመጣ ትንሽ ከመጣ በኋላ መለሰው። ሳየው ትንሽ ነውስ ብዙም አይደለም። በመሀል በመሀል ደግሞ እየወሰደው ነው።
የት?
እኔ እንጃ።
እሱማ በመሀል ልም ይላል።
አዎ በመሀል ልም እያለ ነው።
ልጅ ካለህም ንገረን።
ንገረን ከደበቅ።
እኔ ምንም ነገር አይደለም። እኔ ምንም የደበኳቸው እኔ ያው በቃ ከአሁን በኋላ አዲስ አበባ እዚህ ብታመጡ ሁላ ራሱ ሞት አይመስለኛል።
ልጅ የለህም? እሺ አዲስ አበባ ያለ ነው ሰዎች አልናፍቅህም? ሪማ አትናፍቅህም?
ትናፍቁኛላችሁ።
እኔ አልናፍቅህም?
ትናፍቀኛለህ።
እነ ብሩክ እነ ሀሰን እነ ሀይሚ ሁሉም አይናፍቁህም?
ሁሉም ነው የሚናፍቁኝ።
እና ታዲያ እንደዛ ከሆነ ለምንድን ነው
እኔ ከተማውን ያስጠላኝ? እኔ እንጃ በጣም።
በቃ ገጠር ገጠሩን እንኖራለን።
እሺ
እሺ አሁን ወደ አዲስ አበባ እንመለሳለን አንመለስም? አሁን
እኔ ከአሁን በኋላ አልመለስም ወደዛ። እኔ እንጃ አሁን አሜሪካ ልሄድ ነው። በአዲስ አበባ ነው ቢሉኝ አልሄድም። ጀነት ራሱ በአዲስ አበባ ነው ቢባል እሄዳለሁ እሄዳለሁ።
ይሄ ልጅ ምን ጀመረ? እሺ የምር ግን አሁን ተረጋግተሃል ሙሉ በሙሉ?
አዎ።
ወላሂ?
ወላሂ።
ዋናው ተመችቷል ቡታጅራ?
ሰላም እንዲህ እናት ቤት የመሰለ ነገር አለ እንዴ? ሰላም።
ኢንሻአላህ እሱ ነው።
እናንተ ምን ጋር መታችሁ ብትኖሩ ደስ ይለኛል።
ቡታጅራ?
ሁላችሁም ወላሂ የምሬን ነው።
አይ አብረን ብንሆን ምናምን
እዚህ አብረን ብንሆን በጣም ነው ደስ የሚለኝ። ሁላችሁም
አብረን ብንሆን ምናምን normal ነው። ነገር ግን ከባድ ነው።
ምን ነው ከባድ?
ማለት የተለያየ ሁላችንም የየራሳችን የህይወት እንትን journey አለን እና ሁላችንም በራሳችን ህይወት ላይ focus ማድረግ አለብን። ብቻ ግን ወዳጅነታችን ይጠነክራል። የምር እሱን ነገር እንትን እልሃለሁ። አንተ እዚህም ኖርክ እኔ እዛ ኖርኩ ምናምን matter አያደርግም። እኔ ፀጉሬ ማን ያሻሸኝ? ወይኔ እስኪ አሸት አሸት ውይ እስኪ እንዴ mother ግን ጎበዝ ናቸው። እንዴት እጃቸውን አልወጋቸውም? የሽቦ ፀጉር።
አይ።
ያንተን በነካበት የኔን ነክተህ እኮ ነው።
እጅ ደግሞ አሁን ስታሽ
አትሰማኝ ቀልጌ።
አይ ግን ምን እንደሆነ አላውቅም።
አይ የምር like እዚህ ከተመቸህ ደስ ይለናል። ዋናው ያንተ ምቾት ነው፣ ያንተ ደስታ ነው፣ ደስተኛ መሆን መቻልህ ነው ዋናው። ግን ያው ጓደኝነታችን ይጠነክራል ኢንሻአላህ። Mother ም እንግዲህ ስትኩሉት ስትድሩት ብቻ ሳይሆን ይሄን ልጅ ሁልጊዜም
አይ እኔ እንድትለያዩ ደግሞ አልፈልግም። አብራችሁ ብትኖሩ እኔ ደስ ይለኛል።
እኮ አዲስ አበባ ነው ሊሆን የሚችለው።
ቆይ እንዴ ሊመረው ቻለ ነው?
እኔስ ግራ የገባኝ እሱ አይደል ልጁ mother የሆነ ባህሪ ያለው ምንም ነገር ነው የማይናገረው ለሰው።
ካሁን በኋላ ወደ አዲስ አበባ መመለስም አልፈልግም።
Mother ምን ይላሉ በዚህ ላይ?
አልፈልግም እኔ።
ኧረ እኔ እኮ ይሄ ልጅ አመሉን ያጣሁት እኮ አዲስ አበባ ከገባ በኋላ ነው። መጀመሪያ እኮ እንደዚህ የለበትም። ሁሉ ነገር እኮ ግልጽ ነው። ግን አሁን እዛ ከገባ በኋላ በቃ አይናገር አይጋገር ምንም።
በፊት እኔ በእርግጥ በፊት ያለውን ባህሪውን አላውቅም። ማለት አዲስ አበባ ከገባ በኋላ ነው ሙባረክ ጋር በደንብ ጓደኛ የሆነው አይደለም። ከዛ በኋላ ግን like እንደ ሌሎቹ ሰዎች አይደለም፣ ጸጥ ነው ምናምን፣ የሆነ ነገር ሲኖር አያወራም።
አይ ዝምታው ባህሪው ነው። ዝምታ ውስጥ ላይ ይይዛል ልጁ ፊትም ማለት ነው። እንደ ሰው እንዲህ ወደ አሁኑ አውጥቶ የመናገር ባህሪ የለውም። ግን አሁን በጣም ጨመረበት። በጣም ግልጽ ሁን አውራኝ ስለው እኮ ይሻላል ምንም።
እንጃ፣ ግን የሚሰማህን እያንዳንዱን ስሜት ሙባይ like ብታጋራን እንደ ለመፍትሄም ቅርብ እንሆናለን አይመስልም?
ተናገር።
እንደዛ አድርግ።
አዎ፣ እሱ ልክ ናችሁ እኮ ግን እኔ አሁን ላይ ምንም እየተሰማኝ አይደለም። ማለት እኔ አሁን የምፈልገው እዚህ መኖር ብቻ ነው የምፈልገው።
ቡታጅራ መኖር።
አዎ።
እና ከዚህም የትም መሄድ አልፈልግም፣ መንቀሳቀስ በዚህ ሰዓት ማለት ነው። እና ትምህርቴንም እዚሁ ቀጥላለሁ፣ ስራዬንም እዚሁ እሰራለሁ ነው ሀሳቤ እንጂ ድጋሚ ወደዛ
ግን አይናፍቅህም? አሁን memory ው ጓደኞች በሙሉ ምናምን።
ሁሉም ይናፍቁኛል ወላሂ በጣም ነው የሚናፍቁኝ። ግን ብቻ እዚህ ብሆን ይሻለኛል ለኔ፣ ገባ?
እሺ የሆነ በቃ ራስን or challenge አድርግ። የሆነ ጊዜ ያክል እዚህ ሁንና 15 ቀን or አንድ ወር ምናምን ከተስማማ እዚሁ ትቀጥላለህ።
እንዴ ይስማማኛል እንጂ ከተስማማ አይደለም። እኔ ስለማውቀው ነው፣ ገባ? ከዛ ይልቅ እዚህ እና ደግሞ አንተ መምጣት አልነበረብህም። በስልክ ነበር
ተጨነቅን እኮ ማን ምን ሆነህ ነው አንተ ስልክ አታነሳ?
እንዴት አይመጣም?
ቢያንስ መልእክት እንኳን ብታስቀምጥ አሁን
እሺ ይሁን፣ ዛሬ እንኳን እሁድ ነው። እሺ ግን አሁን መሄድ አለብህ፣ እዛ ስራ አለብህ። ነገ ሰኞ ነው፣ በስራ ቀን ነው ነገ
እኮ አብረን እንድንሄድ አብረን እንድንመለስ እኮ ነው። አሁን እናትህ ጋር ተረጋግተህ ከዛ አብረን ብንሄድ ነው እኔ ደግሞ ፍላጎቴ።
እኔ እዚህ ማረፍ እሱ ልክ ነህ፣ ግን እዚህ መረጋጋት አለብኝ። ሁሉንም ነገር ማስተካከል።
ተረጋጋ እኮ ከዚህ በላይ ወዝ ቦዙ ነው የለ በአንድ ቀን።
አረ ከዚህ በላይ ፈረንጅ ነው መሆን አለብኝ።
የምር ፈረንጆች ለራሱ you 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 እንዳይሉ money money እንዳይሉ።
ግን ምንድን ነው ምንሼ ነው ደግሞ?
ካሜራማ everywhere አሁን ሁኗል እኮ ህይወታችን።
እሱ አዎ ልክ ነህ። ግን ሰላም ሰላም አለይኩም ወበረካቱ የሚፍታህ ቤተሰቦች እንዴት ናችሁ?
ለካ ሰላም በላቸው አላልኩም።
እኛ ደህና ነን ከማሚዬ ጋር። ማሚ ደህና ነን በያቸው።
ደህና ነን እኛ።
አልሐምዱሊላህ።
አልሐምዱሊላህ። ሰላም የሚፍታህ ቤተሰብ ደህና ናችሁ?
ምስጋና ይገባው ለአላህ።
እንዴት ናችሁ? እኛ በጣም ደህና ነን። እናንተ ሰላም ናችሁ ወይ? አልሐምዱሊላህ። ስራችሁ ጥሩ ነው ወይ? በርቱ። አላህ ይርዳችሁ፣ አላህ ይቁምላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
እሷም ሰላም በያቸው። አንዴ እኔ እሩ ሰላም በያቸው።
በነገራችን ላይ ቅድም መንገድ ላይ ያው በያቸው እያልኳት ነበር እዛ በር ላይ። እሺ ማዘር ሙባረክን ለአንድ ሰዓት ይዤባችሁ ልሄድ ነው እንግዲህ አውፉ በሉኝ።
እሺ እስኪ
ወይኔ ወይኔ ይሄ ልጅ አይኔ ቁም ነገር ነው ያዝኩት። ሙባረክ ማለት ማዘር ፊት እንደዚህ ማውራት ምናምን ከሌለብን እንኳን አብረን ነው ማውራት ያለብን። አተነስ እኔ እኮ በእድሜ ታላቁ ነኝ።
ማማዬ።
እንደዚህ በኩርኩም ውልቅ እያደረኩ እንዳልወስድ። ለማንኛውም ና ቶሎ እናውራ። ስልክ ይሄም ለካ የእኔ ነው። ሰላም እንመጣለን። እሺ ማዘር 30 ደቂቃ ስጡን።